በአሜሪካ እንግዲህ በጣም በሚያሳዝን ሁኔታ ሰሞኑን የተገደሉት ኢትዮጵያንን በማስመልከት ገዳያቸው ወጣት ልጅ ገና በለጋ እድሜው ራሱ ላይ ተኩሷል። በምን ምክንያት ነው? ከሟቾች መካከል ማንን ነበር ያፈቀረው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ተአማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አሜሪካ እንግዲህ በዓለም ታሪክ ተሰምቶም ተደምጦም በማይታወቅ ሁኔታ ኢትዮጵያኖች በጅምላ የተገደሉበትም ነው። ሶስት ኢትዮጵያኖች መልከ መልካም ወጣት በለጋ እድሜያቸው የተገደሉበት በርካቶችን እንባ ያራጨ መላ ዓለምን እያነጋገረ ያለው ክስተትም ነው። እነዚህ ወጣቶች እንግዲህ በጣም በሚያሳዝን ሁኔታ በእምነት ደረሰ ወንድ ሲሆን ሁለት እህትማማቾች ደግሞ ፌቨን አዱኛና ኤደን አዱኛ ተገድለዋል። እንግዲህ እነዚህ ሁለት እህትማማቾች በነርስ አንደኛዋ ባለሙያ ስትሆን እዛው አሜሪካ በብዛት እንግዲህ በጣም በሚገርም ሁኔታ አገልግሎት ሲሰጡ የነበሩ፣ መንግስታቸውንም ሀገራቸውንም ያው እዛው አሜሪካ እንደ ሁለተኛ ሀገራቸው ቢሆንም ያው ዜግነት አላቸው። እዛ አገልግሎት ላይ ነበሩት። በጣም በሚያሳዝን ሁኔታ በአሰቃቂ ሁኔታ ነው የተገደሉት። ወጣቱ እንግዲህ የነጭ ሲሆን የአሜሪካዊ ተወላጅ ነው፣ ነጭ ነው። እንግዲህ በምን ምክንያት ነው ልገል የቻለው የሚለው ነገርም ነው። ጅምላ ግድያ ሲባል እንግዲህ በአደባባይ በርካቶቹ የተለያዩ ነጮችም የተለያዩ ሰዎቹ የሞተ ነው ወይም የሞተባቸው ነው የመሰላቸው አይደለም። እነዚህ ኢትዮጵያኖች ሶስት ናቸው የተገደሉት በአሰቃቂ ማለት ነው። በጥይት ነው በተከታታይ ደብድቧቸው የገደላቸው። ከዛ በስተመጨረሻ ራሱ ላይ ነው የተኮሰው። ይህ ግለሰብ ወጣትም ነው። እሱም በዚሁ በለጋ እድሜ ነው እንደዚህ አይነት መንፈስና ሰይጣናዊ ነገሮች እሱን ተጠቅሞ የሰውንም የራሱንም ነፍስ ያጠፋበት ሁኔታም ነው የተስተዋለው። ሆስፒታል ሲገባ ወዲያውኑ ህይወቱ ሊያልፍ ችሏል፣ ገዳዩ ማለትም ነው። በምን ምክንያቱ ነው በማለት ነው በርካቶቹም ሀሳባቸውን ሲያነሱበት የነበረ ክስተትም ነው። እንዳፈቀራት ጭምርም ነው። ከሁለት እህትማማቾች መካከል የአንደኛው አፍቃሪ እንደነበረ ጭምርም ነው። በምን ምክንያት ብቻ በርካቶቹ መላምት እያስቀመጡ ያሉት እንግዲህ ያለምንም ምክንያት ከመሬት ተነስቶ አይገላቸውም በማለትም ነው። ምክንያቱም የፍቅር ጥያቄው ውድቅ ሳይደረግበት እንዳልቀረ በርካቶቹም ሀሳባቸውን እየገለጹ እንደሚገኙ ጭምርም ነው። አንደኛው እንግዲህ በእምነት ደረሰ የሚባለው ወንድማቸው እንዳልሆነ ነው። ምናልባት ዝምድና ይኖራቸው ወይስ እንዳው ልጁ የሚወዳትን ፍቅረኛ አድርጓት ይሁን ብቻ እስካሁን ድረስ የተደረሰበት ነገር እንደሌለ ግን ሟቹ ግን እንዳፈቀራት ጭምርም ነው። አንደኛዋን እንግዲህ እነዚህን ሶስቱን ኢትዮጵያኖችን ነው በአሰቃቂ ሁኔታ የተገደሉ፣ በጣም በሚያሳዝን ሁኔታ የተገደለበት። ከዚህ በፊት እንግዲህ በዓለም ታሪክ የጅምላ ግድያ ምናልባት ወይም class ውስጥ እያሉ ሽብር ተልእኮ ያላቸው አንዳንዶች ደግሞም መድሃኒት በጣም በሚያሳዝን ሁኔታ እጽ በመጠቀም ሰው ዝም ብሎ ከመሬት ተነስተው ሊገሉ ይችላሉ። ግን ዘር፣ ብሄር፣ ሃይማኖት፣ ቀለም መርጦ አይደለም። ግን እነዚህ ሶስቱ ኢትዮጵያኖች ለመጀመሪያ ጊዜ በታሪክ ኢትዮጵያኖች የተገደሉበት እጅግ በርካቶችን ዲያስፖራዎችን ያስቆጣ እጅግ መላ ዓለምን እንባ ያራጨ ክስተትም እንደሆነ ጭምርም ነው የአደባባይ መረጃዎች በርካቶቹም እየገለጹ ያሉት ማለትም ነው። እስከ መቼ ኢትዮጵያኖች በጣም በሚያሳዝን ሁኔታ የሚደርስባቸው ስቃይና በደል አልፎ ደግሞም በአውሮፓና አሜሪካ መሰማቱ በርካቶችን ያስደነገጠ ክስተት ሆኗል። አረብ ሀገር እንደዚህ አይነት ዘግናኝ ነገር ያልተፈጸመ ምናልባት በግለሰብ ደረጃ አንዳንዶች ላይ በደል ሊፈጸም ይሆናል። እንደዚሁ ደግሞ በጅምላ ኢትዮጵያኖች ላይ የደረሰው ጉዳት ዓለምን ያስደነገጠና በጣም እንባ ያራጨ ክስተትም ነው። በርካቶች ዓለም ላይ እየተነጋገሩ ነው። ፊቲ እንዳይሉ እንግዲህ ይህ ሰው ራሱን እንዳጠፋ ጭምርም ነው። ራሱ ላይ የተኮሰው ጥይት ሆስፒታል ሲደርስ ህይወቱ እንዳለፈ ጭምርም ነው። ይህ እንግዲህ መንፈስ ነው። ጤናማ ሰው፣ ጤናማ አመለካከት ያለ ሰው በዚህ ደረጃ ራሱንም አጥፍቶ የሰውንም ህይወት ያጠፋል ተብሎም አልተገመተም። ምንድነው በሚሉ ዙሪያ ነው እነዚህ ልጆች እንግዲህ እዛው ተመርቆ አሜሪካ ላይ አገልግሎት የሚሰጡት በተለይ በሆስፒታል ውስጥ አንደኛዋ በ nursing ስታገለግል እንደነበረች ጭምርም ነው። ፌቨን አዱኛና እንግዲህ ኤደን አዱኛ እህትማማቾች ደግሞ መልከ መልካም ናቸው። ውበታቸው ምንም እንከን የሌለ ደግሞም ወንድየው በእምነት ደረሰ በጣም በሚያሳዝን ሁኔታ ህልፈቱ በርካቶችን እንባ ያራጨ ክስተትም እንደሆነ ጭምርም ነው። ኢትዮጵያኖች ራሳቸውን መጠበቅ አለባቸው። ምክንያቱም ኢትዮጵያኖች ያለአግባብ እነሱ ላይ በደል እንዳይደርስም በርካቶቹም ተቃውሟቸውን ድምፃቸውን እያሰሙ እንደሚገኙ ጭምርም ነው። እንግዲህ ይህ ገዳይ በጣም በሚያሳዝን ሁኔታ በዚህ ደረጃ እንዴት ዘግናኝ ነገር ለምን ፈጸመ በሚለው ዙሪያ ነው። እንግዲህ ከጀርባው አፍቃሪ እንደነበረና አፍቅሯት እንደነበረ ጭምርም ነው። አንደኛዋን መረጃዎች እየወጡ የሚገኙት። ከዛም ራሱን ያጠፋበት ሁኔታም ነው። ያለምንም ምክንያት ደግሞ አንድ ሰው ንክኪ፣ በተለይ ብዙ ጊዜ አፍቃሪዎች እንደዚህ በአለም ታሪክ እንደዚህ አይነት ክስተት ነው የምሰማው፣ እንደዚህ አይነት ድርጊት ሲያደርጉ። ግን እነዚህ ሁለቱ እህትማማቾች የተገደሉበት በጣም ደግሞ ልብ የሚሰብርበትም ሁኔታም ነው። ጅምላ ግድያ የፈጸመበት ሁኔታም በርካቶችን ያስቆጣና ያሳዘነ ክስተትም ነው። ተሰምቶም ኢትዮጵያ እንግዲህ በርካታ ቁጥር ያላቸው ነዋሪዎች በአሜሪካ ይገኛሉ። በአሁኑ ሰዓት በዲቪ፣ በተለያዩ በዘመድ አዝማድ፣ በተለያዩ process ኦች፣ በትምህርት፣ በተለያዩ እድሎች ወደ አሜሪካ ይሄዳሉ። አሜሪካ ደግሞ ለመኖርም በጣም ደግሞም ዲሞክራቲክ የሆነ ሀገር ነች። በጣም ያደገና በአለም ዙሪያ ደግሞ ትልቅና ተጽዕኖ ፈጣሪ ከምትባል አሜሪካ እንግዲህ እዚህ እንደዚህ አይነት ድርጊት እንዴት ይፈጸማል? የሰው መብት የሚከበርበት፣ ዝንብ እንኳን ሰው ላይ ያላግባብ የማይወጣበት ሀገር በማለትም በርካቶቹ እንደዚህ አይነት መርዶ መስማት እጅግ አስደንጋጭ፣ ትውልድ ደግሞ ምን ይማራል የሚለው ነገርም ነው። እጅግ አሳዛኝና ልብ የሚሰብር ክስተትም የተፈጠረ። ሰው ሺህ ጊዜ ተስፋ ቢቆርጥ እንዴት ራሱ ላይ በዚህ ደረጃ፣ አንድ ሴት እምቢ ካለችው ሌላ ሴት ሺህ ሴቶች አሉት። ስለዚህ ወደዛ እድሉ መሞከር እንደነበረበትም እንጂ በዚህ እድሜው በዚህ አቋሙ እንዴት ሰውን ገሎ ራሱን ያጠፋል በማለትም በጣም መንፈስ ካላደረበት በስተቀር ጤነኛ ሰው እንዳልሆነ ጭምርም ነው። ፊት እንዳይጠየቅ እንግዲህ በአደባባይ ሰውም ፊት እንዳይጠይቅ ሰውየው እንግዲህ በጊዜ ነው የተገላገለው በማለትም ነው። በርካቶቹም በጣም በሚያሳዝን ሁኔታ ግልግል ሳይሆን ይህ እንግዲህ ሰይጣናዊ ስራ፣ ፈጣሪን አሳዝኖ ማለፍን የመሰለ ከባድ ነገር የለም። በጣም በሚያሳዝን ሁኔታ በአለም ብዙ አይነት ክፋቶች ሊኖሩ ይችላሉ። እንደዚህ አይነት ጭካኔና ዘግናኝ በአጭሩ የሰውን ወጣት ነፍስ እየቀጠፈ ያለው፣ ቤተሰቦቻቸው invest አድርጎ ለዚህ ደረጃ ካበቋቸው በኋላ ግን ልጆች በዚህ ደረጃ ህይወታቸው ማለፉ፣ በዘግናኝ ሁኔታ ህይወታቸው ማለፍ በጣም በሚያሳዝን ሁኔታ በርካቶችን እምባ ያራጨ ክስተት በኢትዮጵያ ታሪክ ደግሞ ተሰምቶም ተደምቶም አይታወቅም። ኢትዮጵያኖች በጣም በሚያሳዝን ሁኔታ አሜሪካ ላይ እንደዚህ አይነት በደል እነሱ ላይ መድረሱ በርካቶችን ያሳዘነ፣ ምንኛ ቤተሰቦቻቸው መርዶና ሀዘን ውስጥ እንዳሉ ጭምር ምንም ጥርጥር እንደሌለ ጭምር፣ ምን አይነት ጊዜያቸውን እያሳለፉ እንደሚገኙ ጭምርም ምንም ጥርጥር የለውም። አጠቃላይ አሳዛኝ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ልብ ሰባሪ ክስተትን የአሜሪካ ፖሊስም የደረሰበትን ክስተት በማስመልከትም ነው። ያለምንም ጥርጥር አፍቃሪ እንደነበረ ግን የፍቅር ጥያቄ ምናልባት ውድቅ ሳይደረግበት እንዳልቀረ ጭምርም ወይም በጸብ ሊለያዩ ይችላሉ፣ ግን ብቻ አፍቃሪ እንደነበረ ጭምርም ነው። ተቀባይነት አላገኘም ማለት ደግሞ ግዴታ የኔ ላድርግ ሰው ልግደል የሚል ሰይጣናዊ አመለካከት እንደሆነ ጭምርም እጅግ አሳዛኝ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ይህ እንግዲህ ገዳዩም ራሱ ሆስፒታል ደርሶ እንደሞተ ጭምርም ነው። የደረሱን መረጃዎችን በማስመልከትም ለእናንተ ይዤላችሁ የመጣሁት ዓለምን ያስቆጣና ያስደነገጠ ዓለምን እያነጋገረ ያለ ክስተትን በማስመልከትም ነው አጠቃላይ ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ለሰዓታት አጠቃላይ ያሉኝ መረጃዎችን በማስመልከት ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።